ልባችሁ ፍርሃት ስትይዙ ፍርሃትን ያመጣል። ቅናት ሲይዙ ቅናትን ያመጣል። ድህነት ስትይዙ ድህነትን ያመጣል። Period። እሱ ሳይሰራ ቀርቶ ሳይሆን እናንተ ማስተዋል ስለጎደላችሁ፣ እንዴት አድርጋችሁ የሰማይ አባታችሁን መጠየቅ እንዳለባችሁ ስላላወቃችሁ በማትፈልጉት የህይወት ሁኔታ ታጥራችኋል። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሀገር፣ እንደ ተማሪ፣ እንደ ሰራተኛ። ስለዚህ ምንድን ነው ዓለማችን ላይ ያለው ኃይል አንድ ነው።
Like ለለውጥ እናስበው። የምፈልገውን ነገር ብቻ እስቲ ዛሬ ላስብ። የማንፈልገው ነገር ራሱ manifest ማድረጉ አይቀርማ። በጣም ትንሹ ነገር ግን ራሳችን በዛ ደረጃ መግራት አንዳንዴ ይከብዳል። እጅግ በጣም የሚሰለች ነገር ነው። ምክንያቱም ከዚህ በፊት ሀሳብ በፈለገው ቦታ ሲሄድ እንዲሄድ ነው የምታደርገው። ሀሳብህን አገራም። ስለ ድህነት እያሰበ ነው። Okay፣ ድህነት እንዲህ እንዲህ ይመስላል። 1000 ታሪክ አለው ድህነትን የምትደግፍበት። ስለ ጥላቻ እያሰብክ ነው። ጥላቻ እንዴት እንደሆነ፣ የሚጠሉህን ሰዎች፣ ትናንት የጠሉህን ሰዎች፣ even እንኳን ለነገ ሰዎች እንዴት ሊጠሉ እንደሚችሉ ድራማ መስራት ይችልበታል። ግን
አእምሯቸው ውስጥ ምን ሀሳብ አለ? ልባቸው ውስጥ ምን አይነት ስሜት አለ? በዚህ አንድ ቀን ስትኖሪ ሀሳብሽን የማይወስድ ማን ነው? ቲክቶክ፣ ኢንስታግራም፣ ሬዲዮ፣ ቴሌቪዥኑ፣ ያንቺ አእምሮ። ዛሬ አሁን ከአንዱ አረበኛ ጋር እያወራሁ ቆም ብሎ የማይወስን ሰው ወደ ፊት ለፊት ተራምዶ ህይወቱን ለመፍጠር ያስቸግረዋል። ለብዙ ዘመን እኖራለሁ ብሎ ያሰበውን ታላቅነት መኖር አይችልም። ዲሲፕሊን ማለት የሚደብርህን፣ የሚያስጠላህን፣ የሚሰለችን ነገር consciously ማድረግ ነው። ዓላማዬ ነው ብለህ የምታስበውን ነገር ነው train ማድረግ ያለ። መስረቅ ካልፈለግ፣ መዝረፍ ካልፈለግ፣ መዋሸት ካልፈለግ፣ አምላክን ህሊናን መሸጥ ካልፈለግ፣ በትክክለኛው መንገድ ስኬታማ ለመሆን የአእምሮ ሀሳብ ሼፋችሁ ማንያዘዋል እሸቱ። አዲስ አበባ ኢትዮጵያ ለኢትዮጵያ ብርሃን የሬዲዮ ዝግጅት ተጀምረዋል። በያላችሁበት ሰላም፣ ደስታ፣ ጤና፣ ፍቅር የዓለማችንን በጎ ነገሮች ሁሉ እንመኛለን። እንደተለመደው ከአዲስ አበባ ሰማይ ስር ለኢትዮጵያ የሚያበሩ ሀሳቦችን ወደ እናንተ እናደርሳለን። ጣቢያው አዋሽ ኤፍኤም 90.7 ነው። ማንያዘዋል እሸቱ፣ ሰላም አታላይ፣ ዞላና እንዲሁም ደግሞ እዮባ አራታችን የሚገራረሙ ሀሳቦችን ወደ እናንተ እናደርሳለን። እንደምን አመሸሽ?
እግዚአብሔር ይመስገን።
ጥቁር ለብስሻል። በሰላም ነው ብዬ expect አደርጋለሁ።
ነጭ እንትን ነው ያደረኩት። በላይም ልብስ
I know፣ የሚታየው እዚህ ጋር ጥቁር ነው ያደረግሽው እና በሰላም ነው?
በሰላም።
ምንድን በሰላም ነው?
ጥቁር ስለምወድ ነው።
ጥቁር ትወጃለሽ?
Yeah።
Yeah፣ አሪፍ ነው፣ አሪፍ ነው። እንዴት ነበረ ውሎ? Life እየተገናኘን የተደዋወልን አልነበረም?
Yeah።
እንዴት ነው?
እግዚአብሔር ይመስገን፣ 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 እጅግ በጣም ይመስገን።
በልብሽም ጭምር ነው ወይስ በአንደበት ብቻ ነው? አሰብሽ አይደለ?
No፣ አይደለም። እንዴት ይመጣል ብዬ እኮ ነው። ሁሉ ነገሩ የሚመሰገንበት መንገድ አለ። ከባድ አለም እያልኩ አይደለም፣ ወይ የሚከብደኝ ነገር ህይወት ውስጥ የለም እያልኩ ሳይሆን በሚከብደው ውስጥ ግን የማልፍበት ትዕግስት ሰጥቶኛል። እሱ ነው ትናንት በጣም የሚገርም ትምህርት ነው የሰማሁት፣ መንፈሳዊ ትምህርት። እና ምን አለ መሰለ አስተማሪው፣ ለምሳሌ ህጻናት መጀመሪያ ዳቦ እንደሚበላ ያውቃሉ፣ ግን ዳቦ ዳቦ እንደሚባል ሳያውቁ ዳቦ ይጠይቃሉ። ለምሳሌ ዳቦ መብላት ፈልገው ድንጋይ ስጭኝ ሊሉ ይችላሉ፣ ወይ ድንጋይ ስጠኝ ሊሉ ይችላሉ እናት አባታቸው። እና አባት ግን ድንጋይ እንዳልሆነ የፈለገ ያውቃል ልጁ። ስለዚህ ድንጋይ ስጠኝ ሲለው ግን ዳቦ ይሰጠዋል፣ የሚበላ እንደሚፈልግ ስለሚያውቅ። እና ከዛ በላይ የለም እኮ ልደሰትበት የምችል ምክንያት አይደል?
Yeah፣ ልክ ነው። ምክንያቱም ለእኔ ችግሩ አይደለም፣ ለችግሩ ምን አይነት ምላሽ ነው። ምክንያቱም ችግር የለበት ሰው እዚህ ምድር ላይ ምናልባት ስንመለከት ሁኔታው ዛሬ የምናወራው ከዛ ጋር ስለሆነ ማለት ነው፣ ስናየው በመደበኛው አስተሳሰባችን ጥሩ ሁኔታ ያለው ሰው ሊኖር ይችላል። ስናየው ቤቱ፣ ኑሮው፣ ስራው፣ ቢዝነሱ ወይም ልብሱ ወይም follower ኦቹ አሪፍ ናቸው ብለን የምናስባቸው ሰዎች አሉ። ግን ምንድን ነው አእምሮሽ ውስጥ ያለው ነገር ወይም እንዴት ነው ምላሽ የምትሰጪው ማለት ነው? በእርግጠኝነት እኔ በህይወቴ የተመቻቸ ነገር አልፈልግም። የተመቻቸ ነገር አልፈልግም። Challenge እፈልጋለሁ። ገባሽ? መራብ እፈልጋለሁ። መጠላት እፈልጋለሁ። ገባሽ? መስጋት እፈልጋለሁ። ያ ነገር ነው የሚያጠነክረኝ። በህይወቴ ውስጥ ያበረቱኝ፣ ያጠነከሩኝ ወይም ደግሞ ወደ ተመቻቸ ጎዳና የወሰዱኝ ነገሮች ባልተመቻቸ ቦታ ላይ ደፍሬ ለመሄድ መወሰኔ ነው። አሁንም ቢሆን በህይወቴ ውስጥ አሁን ከዚህ ቀደም ችግር የነበሩ አሁን ችግር ያለው ነገሮች አሉ። ስለዚህ artificial ችግር intentional ይፈጥራል። Artificial ስቃይ፣ ፈተና፣ ራሴን ለማሰቃየት፣ ገባሽ?
Artificial ችግር።
Artificial ችግር ማለት ለምሳሌ እንበል አርፍዶ መተኛት፣ በጠዋት መነሳት፣ ገባሽ? ትናንትና ለምሳሌ አምስት ሰው coach አድርጌያለሁ፣ which is very difficult። ሁለት ሰው intensely coach አድርጌ በደከመኝ ሰዓት አንደኛው እባክህን ማን ያዘዋል ሲለኝ እኔ ሰው ደክሞኛል ማለት እችላለሁ፣ ግን ልሞክረው፣ ራሴን ላሰቃየው። ከዛስ ቤቴ ደግሞ ወጥቼ ሁለት ውጭ ሀገር ያሉት ደንበኞች አሉኝ። ከነሱ ጋር ቢያንስ ከአንዷ ጋር ለ2 ሰዓት፣ ከአንዱ ጋር ለ40 ደቂቃ coaching session ነበረኝ። ደክሞኛል ነገ አደርጋለሁ ማለት እችላለሁ። ገባሽ? ራስሽን ስታሰቃይ ትክክለኛ potential ሽ እየወጣ ይመጣል። ሰዎች ይህን ካለማወቅ የተነሳ አሪፍ ነገር ይፈልጋሉ። ዛሬም የምናወራው ሁላችንም ጥሩ ነገር እንፈልጋለን፣ ግን ሁኔታችን ብዙ ጊዜ መጥፎ ይሆናል። ለምሳሌ እንበልና አንዳንድ ሰዎች ሙሉ ይጠይቁኛል፣ ማን ያዘዋል? Literally ትናንት ማታ ከአንድ ሰው ጋር እያወራው ነበረ። ትናንት ማታ፣ ዛሬ ጠዋት አላውቅም፣ ብቻ ግን ምንድን ነው ዛሬ ጠዋት ምንድን ነው ያለችው ልጅቱ? ፍቅረኛ ይዤ፣ ገባሽ፣ እኔን ሰው ሌላ ሰው ያገባል፣ በቃ አገባው ብዬ ለቤተሰብ ተነግሮ ፏ ተብሎ ሲጠበቅ suddenly ሰዎቹ ሌላ ሰው ያገባሉ አለች። ገባሽ? ሶስት ጊዜ እንደዚህ happen አድርጎብኛል። ቢዝነስ ላይም ደግሞ ደጋግመው ሞክረው የሚከስሩ ሰዎች አሉ። Relationship ን fail የሚያደርግባቸው ሰዎች አሉ። ሁሉን ነገር እያደረጉ ወደ ጤና የሚወስድ ሁሉን ነገር እያደረጉ የሚታመሙ ሰዎች አሉ። ታማኝ ሆነው እነሱ ሕግ ጠብቀው ብዙ ሰዎች የማይታመኑላቸው ሰዎች አሉ። ምንድን ነው ማድረግ ያለብን? ብዙ ጊዜ አውርቻለሁ። ሁል ጊዜ ውጫዊ ሁኔታችን የሚያወራው ስለ ውስጣዊ ሁኔታችን ነው። የባንክ አካውንታችን፣ አለባበሳችን፣ ቤተሰባችን፣ ስራ ቦታችን፣ ሰዎች እኛን የሚመለከቱበት መንገድ የሚያወራው እኛ በውስጣችን ማዕከል ስላስቀመጥነው ሐሳብና ስሜት ነው። በማወቅም ባለማወቅም። ለምሳሌ ያቺ ልጅ ጠየቅኳት። አንቺ ቆንጆ ነኝ ብለሽ ታስቢያለሽ ይሉኛል፣ እኔ ግን አላስብም አለች። አንቺ ተፈላጊ ነኝ ብለሽ ታስቢያለሽ ይሉኛል፣ ግን እኔ አላስብም። አንቺ በውስጥሽ ራስሽን እንደ ቆንጆ፣ እንደ ተፈላጊ፣ እንደ ተወዳጅ፣ እንደ ጥሩ ሚስት ማየት ካልቻልሽ በእውነት ከዛ ከፍ አድርገው ማንም አንቺን ሊያዩሽ አይችሉም።
Yeah፣ ከአንተ እንትን ልነሳ፣ ይሄ artificial የሆነ ችግር እሰራለሁ ካልከ ማለት ነው። በጣም ብዙዎቻችን artificial የሆነ ችግር ነው የምንሰማው። ምናልባት ፈጣሪ ቅድም እንዳልኩት ድንጋይ ብለህ ስትጠይቀው ዳቦ እንደፈለግክ ስለሚያውቅ ዳቦ ይሰጥሃል። አጠራሩን ነው እንጂ የተሳሳትከው ፍላጎት ዳቦ ነው ብሎ ይሰጥሃል። ግን ወደ ሰው ህይወት ስመጣ፣ ወደ ዓለመኛው ህይወት ስመጣ ግን እንደዛ አይደለም የሚደረገው። ዳቦ ብለህ ጠርተህ እንኳን ድንጋይ ልታገኝ ትችላለህ። ግን እንዴት ነው የጠራኸው ነው። አሁን ለምሳሌ ታማኝ ከሆንክ ሰዎች አይከዱህም። የታመንክለት ለማን ነው ነው። ለሰው እየታመንክ ታማኝ አትባልም። የመጀመሪያው እምነት ወይም መታመን የሚጀምረው ከራስ ስለሆነ ማለት ነው። ሶስት ሰዎች እንደዚህ አይነት ታሪክ ከተፈጠረባት ወይም ደግሞ ልታገባቸው ስትል ሶስት ጥለዋት ከሄዱ የምታገባበት reason ከእሷ አልነበረም ማለት ነው። ምክንያቷ ከእሷና ለራሷ አልነበረም። ምክንያቷ ወይ ለሚመጡት ሰዎች ነው፣ ወይ ለማህበረሰቡ ነው፣ ወይ ለቤተሰብ ነው። ብቻ በሆነ ምክንያት ተነስታ ነው ማግባት የፈለገችው ማለት ነው። ለዛ እኮ ነው በውጭ ያለው ነገር ደጋግሞ ሲበላሽ በውስጥ ያለው ምክንያት ከአንተ አልጀመረም ማለት ነው። ከአንተ ከጀመረ ምክንያቱ ከአንተ ታማኝ ከሆንክ vibration ኑ ያ ነዋ። የምሰጠው energy መታመን ስለሆነ ወደ ውስጥ ይመጣል። ግን በጣም ብዙዎቻችን ታማኝ ስንል ለሆነ ሰው ነው ታማኝ የምንሆነው፣ ለሆነ ሁኔታ። ስለዚህ ውስጡ የተጀመረው ነገር ምንድን ነው ነው ለኔ።
ውስጡ ሲባል ራሱ አሁን እዚህ ጋር መጠየቅ ያለበት ብዙ ነገር አለ። አሁን ከአንተ ስትይ ብዙ ጊዜ የሚሸወዱት ከአንተ የትኛው ነኝ? ሁለት ማን ያዘዋል አለ። የሚያስበው ማን ያዘዋልና ስሜታዊና የሚያደርገው ማን ያዘዋል ይለያያል። አድማጮቻችን አንድ አይደላችሁም። የምታስቡት ሳይሆን የሚሆነው በስሜት የሆናችሁት ነገር ነው የሚሆነው። በውስጣችሁ ሰዎች እንደማይታመኑላችሁ አድርጋችሁ ስሜት ከያዛችሁ፣ እምነታችሁ ድህነት ከሆነ፣ እምነታችሁ የተበላሸ system፣ ሀገር፣ ቢሮክራሲ ከሆነ፣ በውስጥሽ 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 ማዕከል አንቺ ነው ብለሽ የተቀበልሽው ነገር ነው ዓለማችን ላይ reality የሚባለው የሚያንጸባርቀው። ያወራሁት አይደለም። አዎ ቆንጆ ነኝ አሸናፊ ያልኩት ሳይሆን ማንም በሌለበት ሰዓት በነፍሴ በመንፈሴ ማዕከል እኔ ለራሴ ነው ብዬ የተቀበልኳቸው ሐሳብና ስሜቶች ናቸው የሚሆኑት። አንዳንድ ጊዜ ለምሳሌ ባለፈው The Divine Matrix የሚባለው መጽሐፍ እያነበብኩኝ የግሬግ ሮበርት የሚገርም መጽሐፍ ነው እና ሰውዬ በህይወቱ ይሄ ነገር እንደሚሰራ ያውቃል።
ገባሽ? በውስጡ የያዘው ነገር አልፎ እንደሚጠብቀው ያውቃል። እና relationship ኡ ላይ ፍቅረኛው ገንዘቡን ይዛ ጠፋች። አብሮት የሚሰራው ሰው ኃላፊነቱን ሊወጣ አልቻለም። የሆነ ህንፃ እያስገነባ በጣም ብዙ ችግር ውስጥ ወደቀ። ለምንድን ነው እንደዚህ የሆንኩት? እንደዚህ አይነት ነገር የሚያስተምር ሰው ነው። መጽሐፍ የሚጽፍ ሰው ነው። በፈጣሪ በጣም የሚያምን ሰው ነው። ታማኝ ነው፣ ደግ ነው፣ ጠንክሮ ይሰራል። ግን ከየት ነው ይሄ ውጫዊ ነገር ሊመጣ የቻለው? Almost መጽሐፍ የሚጽፍ ከሆነ፣ ሴሚናር የሚያዘጋጅ ከሆነ ውስጡ ንጹህ ነው ማለት ነው። ምን አለ ግን ቆም ብዬ ሳስብ ከልጅነቴ ጀምሮ ብዙ ሰዎች አልታመኑልኝም አለ። ብዙ መከራና ስቃይ ተቀብያለሁ እና ያንን ነገር ይዤ ሰዎችን ሁሌ ጅጅ አደርጋለሁ፣ እፈርድባቸዋለሁ አለ። እነዚህ ሰዎች ክፉ የሆኑ፣ ፈጣሪን የማያውቁ እነዚህ እያልኩኝ ያ ፍርጃ በውስጤ ስላለ እነሱን የፈረድኩት ነገር እኔ ጋር አንጸባረቀ።
You see, እሱ እድለኛ ነው። አየው የሆነ ቦታ ላይ ሰዎቹ ላይ ሲፈርድ ስለነበር ነው። ይሄ ድብቅ የሆነ እኮ የሆነ ፍላጎት ስላለ ነው manifest የሚያደርገው ወይም በአካል ወደ አንተ የሚገዝፍብህ የሆነ ድብቅ የሆነ ነገር አለ ማለት ነው። አንድ ልጅ ነበረች፣ የፍቅር relationship ሁሌ ትጀምርና ከጀመረች በኋላ ታቆማለች። Like ለአንድ ወር ብትሄድ ነው። እና ምክንያትሽ ምንድን ነው ስላት እኔ በጣም ወንዳ ወንድ ወንድ ነው የምወደው አለችኝ። እሺ ስላት ወንዳ ወንድ ናቸው መጀመሪያ ስቀርባቸው፣ ግን ከቀረብኳቸው በኋላ ይህ ነው አይደለ ይሄ ምንድን smooth ይሆኑብኛል፣ soft ይሆኑብኛል፣ ወድሻለሁ ምናምን ማለት ሲጀምሩ በቃ ያስጠላኛል አለች።
ሴታ ሴት
እና የሆነ እኔ ጋር ስመጣ 36 37 ዓመቷ ነው የነበረው። እና አሁን ላይ ግን እድሜ የሚባል ነገር አለ እና መሄድ አለብኝ፣ ስለዚህ የሚያስቆመኝን ነገር ማወቅ አለብኝ አለች። በጣም ስኬታማ ነች። ሌላ ህይወቷ ላይ በጣም ስኬታማ ነች። Relationship ሲመጣ ግን ሁሌ ነው የሚፈርሰው እና ከዚህ በኋላ ካላገባው ልጅ እንኳን መውለድ አልችልም ነው። ስለዚህ እድሜ ላይ ነው ያስቆማት። እና ወደ ኋላ trace እናደርግ ብለን ወደ ኋላ trace ስናደርግ አባቷ በጣም abusive ነበረ። እናቷን ይቀጠቅጣት ነበር። Even ሁሉ ከአካባቢ የነበሩ ሴቶችን በጣም በአጸያፊ ቃል ነበር የሚጠራቸው አለች። አባቴ በቃ ሴት አይወድም። የአባቱ ደግሞ ያደገበት ቤተሰብ እንደዛ ነበር። ከአባቷ ጋር የነበራትን ቂም አልጨረሰችም ነበር። አባቷ የሞተው በጣም ልጅ ሆና ነበር፣ ግን ቂሟን አልጨረሰችም። ድብቅ ፍላጎቷ ያ ነው። You see, ይሄ የሚቀጠቅጥ ወንድነቱን በጉልበት የሚያሳይ ወንድ ወንድ መስሏታል፣ በዛ ስለዋለች። እና ድብቅ የሆነ ነገር እኮ አለን፣ የሆነ አስተሳሰብ አለን፣ የሆነ ምኞት አለን። ግን እኛ መሆን የምንፈልገው ነገር አለ። ለምሳሌ ባለፈው ብዬ ነበር ነው እኔ እኮ አላጨስም ሺሻ ነው ማጨሰው አለችኝ። ስም እንሰጠዋለን ለምናደርገው ነገር፣ እውነቱን መቀበል ሲያስፈራን ስም እንሰጠዋለን። ስም መስጠቱ ግን ነገሩ በማልፈልገው መንገድ manifest እንዲያደርግ አላስቆመውም።
Enjoy ሁኔታው ሰውየውን ያጋልጠዋል። እንዴት ደስ የምትል አባባል ነች። As a man thinks on his heart, so is he የሚባል መጽሐፍ አለ። ሁኔታው፣ የባንክ አካውንቱ፣ የሰውየው ቤት፣ ትዳሩ፣ ሰውየው በውስጡ ማዕከል በማወቅም ባለማወቅም፣ ምክንያቱም ብዙ የዓለማችን ሕዝብ ልባቸው ውስጥ ምን አይነት ሀሳብ እንዳለ ቁጭ ብሎ አይመለከቱም። ብዙ ሰዎች ሚዲያ ይከታተላሉ፣ ቴሌቪዥን ያያሉ፣ ሰው ጋር ይከራከራሉ፣ እግር ኳስ ያያሉ፣ ፊልም ይከታተላሉ፣ ሬዲዮ ያደምጣሉ። ቁጭ ብለው የእኔ ልብ ውስጥ ከእናቴ ማህፀን ጀምሮ፣ ገባሽ፣ ከልጅነቴ ጀምሮ እስካሁን ካለሁበት ድረስ በልቤ ምን አይነት ሀሳብና ስሜት አለ? ሰዎች ይሄ የልባቸውን እንደሚኖሩ አያውቁም። አንቀላፍተው ነው የሚኖሩት። ዝም ብለው በቃ ኪሳራው ሲመጣ፣ መጠላቱ ሲመጣ፣ ሱሱ ሲመጣ፣ መታመሙ ሲመጣ፣ ችግሩ ሲመጣ፣ ድህነቱ ሲመጣ ከሌላ ቦታ የሚመጣ ይመስላቸዋል። ቆም ብለው ወይ ከዚህ ቀደም ከነበሩ ሰዎች ጠይቀው አልተማሩም፣ ወይ documentary አሳደው አልተማሩም፣ ወይ ጥናቶችን አላዩም፣ ወይ መጽሐፍ አላነበብም፣ ወይ YouTube ላይ ቁጭ ብለው ሰው እንዴት ነው የኖረው፣ በየሃይማኖታቸው እኮ ነው፣ ሰው እንዴት ነው የኖረው ብለው ቢጠይቁ ትልቅ የሚባሉ ሰዎች almost ሁሉም የዓለማችን ትልቅ ሰዎች የሚያወሩት ነገር ይሄን ነው። ሁሉም ሃይማኖታቸው ቢለያይ፣ ስራቸው ቢለያይ፣ ገንዘባቸው ቢለያይ፣ ዜግነታቸው ቢለያይ፣ በተለያየ ዓለም ቢኖሩ የዓለማችን ትልልቅ ሰዎች የተስማሙበት ነገር፣ ሳይገናኙ የተስማሙበት ነገር የሁሉ መጽሐፍ ብናነብ ሰው እንደሚያስበው እንዲህ ነው። በልቡ ድህነትን ከያዘ ድህነት፣ ጥሩ ትዳርን ከያዘ ጥሩ ትዳር፣ ገባሽ? ስኬትን ከያዘ ስኬት። አሁን እኮ ከተማችን ውስጥ ከሀብታምና ከድሃ ቤት የሚወጡ ልጆችን ካየሽ ከሀብታም ቤት የሚወጡ ሰዎች በልጅነታቸው ብዙ የሀብት ሀሳብ፣ መኪና መግዛት normal ነው። ቤት ውስጥ ያለው ነገር normal ነው። Abundance ነው፣ የተትረፈረፈ ነው። ሲያድጉ ሀብትን ለማሰብ ይቀላቸዋል። ከድሃ ቤት የወጡ ልጆች ጎበዝ ቢሆኑም፣ በትምህርት አንደኛ ቢወጡም፣ ቢሮጡም፣ ቢፈልጡም ያ የድህነት ሀሳብ በልባቸው ስለሞላ ያንን ስላልሰበሩት ድህነት ውስጥ፣ ችግር ውስጥ ይወድቃሉ።
Yeah, ሰው ከልቡ ነው ያለው። የሚያስበው ብቻ አይደለም፣ ከልቡ የሚያስበውን ነው የሚሆነው።
ከልብ የምታስበው ምንድን ነው ነው። ሰው እኮ ላይ ላዩን የምናስበው ነገር አለ አይደል? ለምሳሌ በቀን በጣም ብዙ ሺህ ሀሳቦች እናስባለን፣ ግን ግማሾቹን በማይሆን ነገር ነው የምናጠፋቸው። ለምሳሌ ምሳ ልብላ ልብላ፣ ምንድን ነው መብላት ያለብኝ? በእነዚህ ትንንሽ ሀሳቦች ግን የምናስብበት limit እየቀነሰ እኮ ነው የሚመጣው። በነዛ ነገሮች ነው ሙሉ የሚጠፋው። ግን deep down በጣም ልባችን ውስጥ የምናስበው ነገር ምንድን ነው ነው። ልባችን የምናስበው ነገር ጥላቻ ሆኖ ግን መስጠት የምፈልገው ፍቅር ነው ብለን እዛ ላይ እስካልደረስን ድረስ ያ ሊያስቆመን አይችልም። ዛሬ አንዲት ልጅ ምን ጠየቀች መሰለህ? ለምንድን ነው የብቸኝነት ስሜት የሚሰማኝ አለችኝ። የመጀመሪያው ነገር የብቸኝነት ስሜት ችግር አይደለም እኮ፣ ከስሜቶቹ አንዱ ነው። በጣም ብዙ አይነት ስሜት ይሰማናል። ደስታ ይሰማናል፣ መከፋት ይሰማናል፣ እናዝናለን። የብቸኝነት ስሜትም አንዱ እንደዛ ነው። የብቸኝነትን ስሜት ተሯሩጠን የምናጠፈው ብቸኛ ስንሆን ውስጣችን ያለውን ሀሳብ መጋፈጥ ምንችል ስለማይመስለን ነው። የብቸኝነት ስሜት ማለት ከራስሽ ጋር ማጥፋት ያለብሽ ወይም ደግሞ ወደ ውስጥሽ ልትመለከችው የሚገባ ብዙ ነገር አለ ማለት ነው። እሱን ግን እያየሽው አይደለም። በጣም ብዙ ሰዎች ጊዜያቸውን የሚያጠፉት ከሆነ ሰው እየተማሩ ነው። መማር ራሱ እኮ አንዳንዴ habit ይሆንብሃል አይደል? ዝም ብለህ ትማራለህ፣ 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 ወደ ተግባር አትወስደውም። መማር ማለት በባለፈው ፕሮግራማችን እንዳወራነው መማር የሚለውን ጥበብ የምንማርበት process ነው። በዛ ሂደት ውስጥ የምንሄደው። ብቸኝነት ለምንድን ነው የሚሰማኝ? ከኔ መልሱ ሊመጣ አይችልም። ለሆነ ሰው ብቸኝነት፣ ለአንተ ብቸኝነት ከኔ መልሱ ልታገኘው አትችልም። ግን ወደ ውስጥ ብገባ ለምንድን ነው እየተሰማኝ ያለው? Really ብቸኝነት ለምንድን ነው እየተሰማኝ ያለው? ውስጥ ላይ ያልጨረስከው ነገር አለ ማለት ነው። ውስጣችን ያለው ሀሳብ እኮ ሁሌም አያልቅም። ግን በሂደት ውስጥ ከራሳችን ጋር እየተግባባን የምንሄድበት ሁኔታ ነው ብቸኝነት ራሱ።
ሰዎች ጠይቀው ቢማሩ፣ እንደው ከማማረር፣ ከማለቃቀስ፣ ፌስቡክ ላይ ከመፖሰት ጠይቀው፣ ምንድን ነው ህይወት? እኔ ማን ነኝ? ፈጣሪ ምንድን ነው? የምር ለምንድነው የሚከፋኝ? ለምንድነው ብቸኝነት የሚሰማኝ? ለምንድን ነው ገንዘብ ወደ እኔ ጋር የማይመጣው? ገንዘብ እንዴት ይሰራል? ማን ነው የፈጠረው ይሄን ገንዘብ የሚባለውን ነገር? ለምን ኢትዮጵያ ድሃ የሆነችው? ለምን አሜሪካ ባለሀብት ሆነች? ከሞት በኋላ ህይወት አለ? ምን ያህል አቅም አለኝ? Yo ማንም ሰው አይጠይቅም። ወይኔ ሰዎች ጋር ረሃብ የለም፣ ሰዎች ጋር ረሃብ የለም። ይሄን ረሃብ እኔ ለሰዎች እንደዚህ በመርፌ ወግቼ ብሰጥ ደስ ይለኛል። ለመማር ያለኝን ረሃብ ነው የምልሽ። ለማወቅ ያለኝን ረሃብ፣ ለመረዳት ያለኝን ረሃብና ጉጉት። ምንም ነገር ነው አልፈልግም እዚህ ዓለም ላይ ምንም ነገር። ጥበብ ከያዝሽ፣ መረዳት ከያዝሽ፣ ማስተዋል ከያዝሽ፣ ፈጣሪ ማን እንደሆነ በመረዳት፣ ዝም ብሎ የእናትና የአባት ሃይማኖት ብሎ ተቀብሎ መኖር አይደለም። ምንድን ነው ፈጣሪ? እንዴት ነው የሚሰራው? ከኔ ጋር ተገናኝቷል ወይ? እኔ እሱን ኃይል መጠቀም እችላለሁ ወይ ብሎ practically ሰዎች ቢጠይቁ በዚህ ሰዓት መልስ ለማግኘት ከባድ አይደለም። የመጀመሪያው ነገር ውጤታችንን እንመልከት። ከኛ ውጭ ያሉ ተማሪ ከሆንን ነጥባችንን እንመልከት። ሰራተኛ ከሆኑ ደሞዛችንን እንመልከት። የራሳችንን ቢዝነስ ካለን ገበያችንን እንመልከት። ወላጆች ከሆንን ቤተሰቦቻችንን እንመልከት። ሀገራችንን እንመልከት። ከኛ ውጭ ያለውን ፍሬውን እንየው። ያ ፍሬ ጥሩ ይሁን መጥፎ፣ ብርሃን ይሁን ጨለማ፣ ላይ ይሁን ታች፣ ሀብት ይሁን ድህነት፣ በሽታ ይሁን ጤና፣ ያ ፍሬ የመጣው ከውጭው ሳይሆን እነሱ ውስጥ ካለው ሐሳብ ነው። ያ እነሱ ውስጥ ያለው ሐሳብ ከየት መጣ ስትይ፣ ከልጅነታቸው ጀምሮ ከነሱ ውጭ ያሉ ሰዎች፣ ሚዲያዎች፣ ማህበረሰብ፣ የሃይማኖት ተቋማት በልባቸው የጨመሩት ነው። ለምሳሌ ቅድም ልጅ ቆንጆ አይደለሁም ብላ የምታስብ ከሆነ ከየት አመጣችው? ያቺ ልጅ ወንዳ ወንድ ነው ማግባት የምፈልገው ከየት ነው ያመጣችው? አባቷ ወንዳ ወንድ ነው ሰው ሲመታ or ሲጋጭ እናቷ ላይ hard ሲሆን ተመልክታ ሊሆን ይችላል። እናንተ አይደላችሁ መርጣችሁ በልባችሁ ማዕከል ያንን ውጤታችሁን ያመጣውን ሐሳብ የጨመራችሁት፣ ከእናንተ ውጭ ያሉ ሰዎች ናቸው። ስለዚህ መለወጥ የሚችል ነገር ነው ያ ሐሳብ፣ ያ ስሜት።
በጣም ብዙ ሰዎች ወደ ስሜታቸው የማይሄዱት የግድ ለስሜታቸው ስም መስጠት ያለባቸው ስለሚመስላቸው መሰለኝ። እኔ እንደዛ ነበርኩኝ። ያለሁበትን ሁኔታ የማላየው ሁኔታውን ካየሁት መድረስ የሚገባኝ ቦታ ላይ አልደረስኩም ወይ የሆነ ነገር ስም ልሰጠው ነው፣ ራሴን ልወቅስ ነው። ስለዚህ ራሴን ከመውቅስ ነገሩን ባላይ ባልፈው ይሻላል ብዬ ነበር ማልፈው። ግን ሁኔታውን ማየት ወይም ደግሞ ፍሬያችንን ማየት የግድ ለነገሩ ስም መስጠት አይደለም። የት ላይ ነው ያለሁት፣ ምኑ ጋር ነው የቆምኩት የሚለውን ነገር ለማየት ብቻ ነው። አቋቋምህን ካየህ እኮ ስህተት ከሆነ አቋቋምህን ማስተካከል ትችላለህ። ምክንያቱም ወደ ትናንት ነው የምትሄደው። ቅድም እንዳልከው የተነገረን ሀሳብ ነው፣ በሚዲያው የተነገረ ነው፣ በአስተዳደጋችን የተነገረን፣ በጎረቤት በምንሰማው ዘፈን፣ እያንዳንዱ ነገር እኮ የእኛን subconscious mind program የማድረግ አቅም አለው። ስለዚህ ከኛ ውጭ በሆነ information program ተደርጓል አስተሳሰባችን። ግን ያን አስተሳሰብ ደግሞ ቆመን በማየት የምንፈልገውን ነገር መቅረፍ እንችላለን። ትናንት ከሰማሁት ሁለተኛ ትምህርት ላይ በጣም ያስገረመኝ ነገር ምን መሰለህ? ትልልቅ አባቶች ፈጣሪን ሲጠይቁት የምፈልገውን ነገር ሁሉ እንዳትሰጠኝ ብለው ነው የሚጸልዩት አሉ።
ምክንያቱም የምፈልገውን ነገር ሁሉ ቢሰጥ የሆነ ነገር ሲመጣልህ እኮ አንድ የሰጠው example ምንድን ነው? ውይ አሁንስ ህይወት መረረኝ በደፋኝ እኮ ይላል ሰው። ግን አይደፋውም ፈጣሪ፣ ትኖራለህ። Anyway ስለ ራስ የምትናገራቸው በጣም የእርግማን ቃላቶች አሉ። ሰው ከራሱ ጋር እንደሚያወራው እኮ ሰውን እኮ በተሳሳተ መንገድ treat አያደርግም አይደለ? ራሱን ነው በጣም ብዙ ሰው በአጸያፊ ቃል የሚያወራው። እና እንደዛ ብንል ኖሮ የት ነበር የምንሆነው? ስለዚህ ለነገሮቹ ስም አንስጣቸው። ግን የት ነው የቆምነው? ከራሳችን ጋር እንዴት ነው የምናወራው? ይሄ አስበን ቁጭ ብለን አሁን ልጸልይ ነው ሳይሆን መንገድ ላይ ስንሄድ ውይ ፈጣሪ ብለን የምናወራው እንዴት ነው የምናወራው? ያ ነው እኮ አቋቋማችን። ትልቁ ፍሬ በነገሮች ስም ሰጥተነዋል። Anyway እንትን ነው የምሰራው፣ አስተማሪ ነኝ፣ psychologist ነኝ፣ እኔ ሰዎችን የማነቃቃ ይሄንማ ስሙን ይዘነዋል፣ ላይ ላዩን እኮ ይዘነዋል። ግን ይሄ external የሆነ ወይም ደግሞ የውጫዊ ማንነት ነው የሚባለው አይደለ? ወደ ውስጥ ማንነት ስንመጣ ግን ምን አይነት ሰዎች ነን? አቋቋማችን ምን ይመስላል ነው።
የውስጡ የብዙ ሰዎች ባዶ ነው። የብዙ ሰዎች ኢትዮጵያ ውስጥ፣ ዓለም ላይ የውስጥ ሀብት የያዘ ሰው፣ የውስጥ በራስ መተማመን የያዘ ሰው፣ ከራሱ ጋር በድፍረት የሚቆም። ብዙዎቻችን ለምን ቁሳቁስ እንደምንገዛ ልንገርሽ፣ ለምን ዕቃ እንደምንገዛ፣ መኪና እንደምንገዛ፣ ቤት እንደምንገዛ የውስጥን ባዶነት cover ለማድረግ ነው። ግን cover አያደርግም። ዓለምን ሁሉ ወደ ውስጥሽ ብታስገቢ የውስጥሽን ባዶነት cover አያደርገውም። ሰዎች it's okay። ህይወታችሁን ስትመለከቱ ድሃ ከሆናችሁ በእውነት እናንተ ብቻ አይደላችሁም ድሃ የሆናችሁት። ፈሪ ከሆናችሁ እናንተ ብቻ አይደላችሁም ፈሪ የሆናችሁት። ችግር ካለ ትዳራችሁ ውስጥ እናንተ ብቻ አይደላችሁም። ዓለም ሁሉ ችጋራም፣ ዓለም ኢትዮጵያ ብቻ አይደለችም። ዓለም ሁሉ ችጋራም ነው። ሰላም አግኝቶ ተረጋግቶ ደስ ብሎት የሚኖር ሰው rare ነው። የሚያስመስል ሞልቷል። ተመልከቱ። ኢንስታግራም ላይ ሂዱና እዩ። ዩቲዩብ ላይ፣ ፌስቡክ ላይ፣ ቲክቶክ ላይ ተመልከቱ። ቆንጆ አድርገው angle ጠብቀው ፎቶ ተነስተው ያላቸውን አሪፍ ልብስ መርጠው ገባሽ ተቀባብተው የሚ post ሰዎች አሉ። ያ ግን ኢንስታግራም ላይ ያለ post ነው፣ ህይወት አይደለም። ያንን ፖስቶ ማታ ጊዜ ሲሄድ ሚስቱ ጋር አያወራም በትክክል። Maybe ዕዳ አለበት። Maybe የሚያፍርበትን ነገር እያደረገ ነው፣ አናይም። ግን ልዩነቱ ምንድን ነው? ሰዎች እንደብቃለን። ችግሬን በልብስ፣ በሳቅ፣ በ post እደብቅና ችግር የሌለበት ሰው መስዬ እሄዳለሁ። አቤት ፈጣሪ ኤክስሬ ቢሰጠንና በእያንዳንዱ ሰው አእምሮ ውስጥ ብንገባ በእውነት እኔ like ትናንትና ከሆነ ሰው ጋር እየሄድኩኝ እንደዚህ መተኛት እኮ አለ አለችኝ። መንገድ ላይ ልጁ ፏ ብሎ ተኝቷል። ፏ ብሎ ራሱን አያውቅም ተኝቷል። የምር አስቀናኝ። ቪላ ውስጥ እንደዛ አተኝም። የምር maybe ቢለካ ያ ልጅ ሰላም አለው። 10 ብር ቢያገኝ ደስ ብሎት ይተኛል። 10 ሚሊዮን ዛሬ አግኝቶ ማይተኛ ሰው ሊኖር ይችላል። ውስጡ ባዶ ስለሆነ፣ ውስጡ ስግብግብነት ስላለ፣ በውስጡ ረሃብ ስላለ፣ ባዶ ነኝ ብሎ ስለሚያስብ ማለት ነው። ጨዋታው ምንድን ነው? እኔ ከራሴ ጋር የምሆነው ችግሬን ለማየት ነው። ከሰው ጋር ስትሆኝ cover ታደርጊያለሽ። Social media ስትሄጂ ያልሆንሽውን post፣ no, no, no፣ ብቻዬን መሆን አለብኝ። የችግሩን ምንጭ መያዝ አለብኝ። ከራሴ ጋር ሆኜ የራሴን ህመም፣ ቁስል፣ ጎደሎ ነገር ችግር የለውም ብዬ ካላቀፍኩት በስተቀር አልቀርፈውም።
ያ ግን እሱ ጋር ለመድረስ ችግር የለውም ብለህ ለማቀፍ የመጀመሪያው ነገር በረከት እንደሆነ ሊገባህ ይገባል። የተሰጠን የትኛውም ነገር በረከት ነው። ፈጣሪ እኮ ጨለማና ብርሃንን እኩል የሰራቸው ህይወት ሁለቱንም ትይዛለች። ግን ጨለማ መሆኑ ብቻውን ችግር አይደለም፣ ብርሃን መሆኑ ብቻውን በረከት አይደለም። ሁለቱም ሊሆን ይገባዋል እኮ አይደል? ዲዮጋን የሆነ ጊዜ ላይ አጭር ታሪክ ትዝ ይለኛል። ጎዳና ላይ ተኝቶ ፀሐይ እየሞቀ የሀገሩ ንጉስ ይመጣና በጣም አዋቂ ሰው ስለሆነ፣ ሀሳብ ያለው ሰው ስለሆነ ምን ላድርግልህ፣ እዚህ ዓለም ላይ የምትፈልገውን ነገር ንገረኝ፣ ምን ላድርግልህ ሲለው ፀሐይዋን እየጋረድክብኝ ነው፣ ዞር በል ነበር ያለው። በህይወታችን የሚያስፈልገን ፀሐይ ከሆነ የተኛንበት ቦታ ላይ ፀሐዩን ካገኘነው፣ የሚያሞቀንን ነገር ካገኘነው እሱ እኮ መልካም ነው። ግን የምንፈልገውን ነገር ማወቅ አለብን። አንዳንዶቻችን ፀሐይ እየሞቅን ደስተኛ ሆነን የቆምንበትን ቦታ ሰዎች ምን ብለው ሊጠሩት ይችላሉ በማለት ነው ቦታውን የምንቀይረው፣ አለባበሳችንን የምንቀይረው፣ ነገራችንን የምንቀይረው፣ ፊታችን ለሆነ ሰው መልካም እንዲመስል አድርገን መልካችንን የምንሰራው። ግን ምን ያህል ፀሐይ አለ በውስጣችን ነው የምንፈልግበት ፀሐይ አለ ወይ? ስንተኛ እንዴት ነው የምንተኛው? Anyway እኮ ለማንም ሰው ልታስመስል ትችላለህ እኮ፣ መልክ ልትሰራ ትችላለህ። አነጋገርህንም አስተሳሰብህንም አረማመድህንም አስመስለህ ለሆነ ሰው impression ልትሰጥ ትችላለህ። ግን ማታ ስተኛ ከራስ ሀሳብ ጋር ነው የምትተኛው።
ይኸውልሽ እንዳልሽው በረከት ነው። ቅድም ለምን እያወራ መልእክት እየላከ ስለሆነ ማለት ነው። ድህነቱ በውስጣችን የድህነት ሀሳብ አለ ማለት ነው። ከተከዳን ወይም እኛ ለራሳችን የተከዳን ሰው ነን ወይም የሚከዱ ሰዎችን ጀጅ እያደረግን ነው ማለት ነው።
በሕይወታችን ውስጥ በትምህርታችን እንውደቅ፣ ሰዎች ጥለውን ይሂዱ፣ ስራ እንጣ፣ ምንም ችግር ካለ ሰዎች ቆም በሉና አትጋፈጡ። ምንጩ የኔ አእምሮ ውስጥ ነው። ሰይጣኑ አግኝቼዋለሁ፣ አስተሳሰቤ ነው። እንደ ብዙ ጨለማ ውስጥ እንዳሉ ሰዎች ቤተሰባችሁ ላይ፣ መንግስታችሁ ላይ፣ ዓለም ላይ፣ ገበያው ላይ ከጠቆማችሁ በቃ አበቃላችሁ። ካማረራችሁ አበቃላችሁ። ለአብዛኞቻችሁ ይሄ ደስ አይልም። ምክንያቱም በእኛ ሀገር በኢትዮጵያ ባህል ለእኛ ድህነት እከሌ ነው የምጠየቀው። ኃይለሥላሴ ነው፣ ምኒልክ ነው፣ ዶክተር አብይ አህመድ ነው፣ ጀዋር ነው። ለማን ያዘዋል ድህነት ቤተሰቦቼም አይደሉም፣ ጠቅላይ ሚኒስትሩም አይደሉም። እኔ ራሴ ነኝ። እኔ እግዚአብሔር እጅና እግር ሰጥቶኝ እንደነ ኃይለ ሥላሴ፣ እንደነ አብይ፣ እንደ ሌላ ትልቅ ሰዎች ፈጥሮኛል። ማን ያዘዋል ሂድ figure out አድርግ፣ ራስን ተረዳ፣ እወቅ፣ የዓለም ሚስጥር ተረዳና የፈለግከውን ነገር ሁን ብሎ ጥሎኛል። እነዛ ሰዎች የሆነ ነገር አድርገው እኔ ባለማድረጌ በአንድ ፀሐይ ውስጥ እየኖርን አንድ ዛፍ፣ አንድ አየር፣ አንድ ሀገር ኖሮ እኔ ማንያዘዋል እሸቱ ሰዎች ላይ ጣቴን ከጠቆምኩኝ ምን አይነት ድንቁርና ነው? ምን አይነት ከኔ ውጭ ላሉ ሰዎች፣ ያ ከኔ ውጭ ላሉ ሰዎች እኮ ነው። ይሄ በእያንዳንዳችን ኢትዮጵያውያን ደም ውስጥ ገብቷል። ደም ስራችሁ ውስጥ ገብቷል። ይሄን ስትሰሙ የምትናደዱ ሰዎች አላችሁ። ምክንያቱም የለመዳችሁት ቴሌቪዥን አይታችሁ፣ ሬዲዮ አይታችሁ፣ ዜና አይታችሁ ማማረርና መጠቆም ነው። እነዛ ሰዎች የእናንተ ችግር አይቀርፉም። መስተዋቱን ተመልከቱና ወደ ውስጣችሁ ገብታችሁ አስተሳሰባችሁን ብትለውጡ፣ አመለካከታችሁን ብትለውጡ፣ ስሜታችሁን ብትለውጡ የህይወታችሁ እውነታ ይለወጣል። እኔ መንግስት በመለወጥ አላምንም። የህዝቡ አመለካከት ቢለወጥ ግን በእውነት የተገለበጠ የሚገርም መንግስት ይመጣል ኢትዮጵያ ውስጥ።
Yeah, actually የአንድ ሀገር መንግስት እኮ የህዝቡ የ conscious ለውጥ ነው ይባላል አይደለ? ወይም ደግሞ በጣም የብዙ ሰው የንቃተ ህሊና ለውጥ ነው። ለምሳሌ ሂትለርን የሰራችሁት የሰው ልጆች እናንተ ናችሁ ይባላል እኮ አይደለ? ሂትለርን ደጋፊ ባይኖረው አሀ ሲል ያ ሁሉ conscious mind ወይም ያ ሁሉ አስተሳሰብ እጅ ባይዘረጋለት ብቻውን አይደለም የሚደረገው። እንደ ሰው ልጅ ሰውነት ጭንቅላታችን ተው፣ እንደ ሰው ልጅ ሰውነት ግን በጣም ብዙ የሚያስተምር ነገር የለም። ለምሳሌ እኔ ወደ አንተ ስጠቁም በሶስት እጄ እኮ በሶስት ጣቴ እኮ አልጠቁምም ማለት በአንድ ጣቴ ነው የምጠቁመው። Which is ትልቁ ነገር ወደ እኔ ነው ያለው ማለት ነው። Subconsciously ሰውነት ይነግርሃል እኮ ወደ አንተ ስጠቁም ሶስቱ ወደ አንተ ነው ያለው ነው። ስለዚህ ወደ እኔ ማየት አልፈልግም፣ አጥፌ ነው ወደ እኔ የምጠቁመው። ወደ ሰው ስጠቁም ነው ጣቴ የሚዘረጋው። እና ወደ ሆነ ነገር ስንጠቁም ሁኔታውን ስንወቅሰው በጣም ብዙ ነገራችን እኛ ጋር ነው ያለው ማለት ነው። እኛ ጋር ላለማየት የታጠፈው እጃችን እስካልዘረጋን ድረስ ወደ እኛ የሚጠቆመው እጅ ምንድን ነው ብለን ዞር ብለን እስካላየን ድረስ ለውጥ አይመጣም። እሱ ቀላል ነው? ቀላል አይደለም። ራስን ለመውደድ እድሜ ልክ የሚሆን ስራ ነው። ራስን ይቅር ለማለት እድሜ ልክ የሚሆን ስራ ነው። ራስ ላይ ያለውን ችግር ለማየት እድሜ ልክ የሚሆን ስራ ነው። ሁሉም ሰው የሚያወራውን ያውቃል? No፣ የሚያወራውን አያውቅም። At least ግን ባወራህ ቁጥር ትማራለህ። ማውራት ከሆነ የምፈልገው፣ መቆፈር ከሆነ የምፈልገው በቆፈርክ ልክ ትማራለህ። ትዝ ይለኛል ድሮ የሞራል አስተማሪ ነበረን KG ላይ ያለው እና አንድ ጉድጓድ የሚቆፍር ሰው ጉድጓድ ይቆፍራል፣ ከላይ አህያ ሆና እንትን ትልበታለች፣ አፈር ታስገባበታለች። አሁንም ይቆፍራል፣ አፈር ታስገባበታለች። እና የአህያው ባለቤት መጥቶ እኔ ምልህ አፈር እየደፋችብህ ለምንድን ነው የምቆፍረው አለው። ውይ መቆፈር ስለሆነ ስራዬ ርቀቱን ነው እያየሁ ያለሁት፣ በላይ የሚመጣብኝን አፈር ረስቼዋለሁ አለ። አንዳንዴ ርቀቱን በጣም ለማስፋት እየሞከርን still እንኳን ቆፍረን የምናወጣውን አፈር የሚመልሱብን ሰዎች አሉ። ግን አንተ ርቀቱ ላይ እስከሆነ ያለኸው አፈሩን ትረሳዋለህ ነው። ስለዚህ ወደ ራሳችን አጥፈን ላለመጠቆም የያዝነውን ጣታችን ከዘረጋነው ሁሉም ነገር ወቀሳው ያለንበት ሁኔታ የኛ አስተሳሰብ ለውጥ ነው ማለት ነው።
ይኸውልሽ ቤተሰቦቻችን ጨለማ ነገር ሊወረውሩብን ይችላሉ። ልክ ምንም ጥያቄና መልስ የለውም። መንግስት ሁሉን ኃላፊነቱን ላይወጣ ይችላል፣ ሊጎዳንም ይችላል። አለቃችን መጥፎ ሊሆን ይችላል። ያገባናት ሴት ጥላን ንብረታችን ይዛ ልትሄድ ትችላለች። እንኳን አደረገች፣ እሰይ እሰይ፣ መንግስት መጥፎ ሆነ፣ እሰይ ወላጆቻችን ኃላፊነታቸውን አልተወጡም። ይሄ እኛ እንድናድግ፣ እንድንማር፣ ወደ ቀጣዩ ደረጃ እንድንሄድ የመጣ ስጦታ ነው። እያንዳንዱ ሰው ለሚወረውርብን ፈተና፣ ስቃይ፣ ተግዳሮት፣ ጨለማ ነገር እኛ ወስደን በዛ አድገን ካልተለወጥን ህይወት አልገባንም ማለት ነው ማለት ነው። ሰዎች ህይወት እናውቃለን። ለአብዛኞቻችሁ ይሄ ነገር አይዋጥም። ግን ሰው የወረወረባችሁን ድንጋይ አንስታችሁ የፈለጋችሁትን ነገር የምትገነቡ ሰዎች ካልሆናችሁ እዚህ ዓለም ላይ አትኖሩም። ወርዋሪ ስላለ፣ የሚያናዳችሁ ሰው ስላለ፣ የሚሰርቅ ሰው ስላለ፣ ኃላፊነትም አለ። እንዴት ነው እኔ ግን በሲኦል ውስጥ ገነት ውስጥ ያለ አስተሳሰብ የምገነባው? ማንም ሰው ከፊት ለፊቴ ይቁም፣ በኋላም በፊት ለፊት በላይም በታችም በባሌም ብዬ እንዴት ነው ከዛ መከራ የምወጣው? ብቸኛው አንድ ሰውዬ ምን ይላል? በውጭ በኩል መውጫ ከሌለ በውስጡ በኩል ግን መውጫ አለ። አልገባሽም? ይሄ መዋቅረ ዓለም universe ኡ የምንኖርበት ዓለም በእውነት ለእኛ ሐሳብና ስሜት ይገዛል። ለእኔ ሐሳብና ስሜት ባሰብኩትና በጠየቅኩት ልክ ይገዛል። መንግስት ብቻ አይደለም፣ የታክሲ ሹፌሩ ብቻ አይደለም፣ ይሄ ሬዲዮ ጣቢያ ብቻ አይደለም። ገባሽ? ዛፉ ሳይቀር ጨረቃው ሳይቀር የሰው ልጆችን መንፈስ consciousness ለማገልገል የተፈጠረ ነው። ዝቅ ካልሽ ባልሽው ልክ አለ። ጓደኛም፣ ገንዘብም፣ መጽሐፍም፣ እውቀትም፣ ህይወትም፣ የሬዲዮ ፕሮግራምም አለ። ከፍ ካልሽም እንደዛው ነው። ሰዎች ይሄንን ሲያውቁ በእውነት የመጨረሻ ሰላም ይሰማቸዋል። ይሄ ንግግር አብዛኞቻችሁ በትምህርት ቤት፣ በሰፈር፣ በመጽሐፍ፣ በሚዲያ ከተነገራችሁ የተለየ ነው። የህይወታችሁ ኃይል ያለው እናንተ ጋ ነው። ይሄም ኃይል የማሰብ ኃይል ነው። በውስጣችን ነው። የመጀመሪያው ነገር ውጤቱን ተመልክተን ጨለማ ከሆነ በውስጣችን ከእናት፣ ከቤተሰብ፣ ከአባት፣ ከሚዲያው የገባ ጨለማ ሀሳብ አለ ማለት ነው። ያንን ሀሳብ መጀመሪያ ማውጣት መቻል አለብን። እንዴት አውርተናል ከዚህ ቀደም። በይቅርታ፣ በመተው፣ በመረዳት፣ በመገኘት፣ በዝምታ፣ ባለመፍረድ ውስጣችንን ንጹህ ስናደርግ ቀጣዩ ሀሳባችንን ማሰብ እንጀምራለን። ዓላማችን በሚመጣው ዘመን ላይ ምን ማድረግ ነው የምንፈልገው? የት መሄድ ነው የምንፈልገው? ምን አይነት ቢዝነስ እንፈልጋለን? ምን አይነት ሰውነት እንፈልጋለን? ምን አይነት ገቢ እንፈልጋለን? የት ሄደን መዝናናት እንፈልጋለን? ገንዘባችን እንዴት እንዲሆን ነው የምንፈልገው? ያንን እውነት እየጨመረ ነው። ስራ አጥነቱ እየጨመረ ነው። አዎ እየጨመረ ነው። ዜጎቻችን እየተሰደዱ ሰው ሀገር አዎ እንቀይር። የምንቀይረው ደግሞ ወደ አስተሳሰብ ስንመጣ ነው። ደስ የሚለው ነገር፣ የሚያስጠላው ነገር በአስተሳሰብ ለውጥ ዛሬ ለውጥ አታመጭም። ዛሬ አይደለም ለውጥ ይመጣው፣ ብዙ ጊዜ ይጠይቃል፣ ትዕግስት ይጠይቃል። ተፈጥሮ እንዴት ነው የሚያድገው? ዛፍ እንዴት ነው የሚያድገው? ክረምት በጋ እንዴት ነው የሚሆነው? በዛ በትክክለኛው በአምላካዊ መንገድ ስትሄጂ ቅድም እንዳልሽ እኮ ነው ፈጣሪ literally ፈጣሪ ችግሩ ስለ ጸሎት ይነገረናል እንጂ እንዴት ጸሎት ማድረግ እንዳለብን አይነገረንም። ጸሎት አድርጎ ጥሩ ነው ልጆች፣ እሺ እሺ፣ እንዴት አድርገን ነው እሺ፣ እኔ በቃ ጸሎት አድርጌ እንዴት ነው ደስተኛ መሆኑ? ጸሎት እንዴት ማድረግ እንዳለብን አይነገረንም። የምናደርገው ጸሎት የሐሳብና የስሜት ጨዋታ ነው። የሐሳብና የስሜት ጨዋታ ነው። ሰው በነገራችን ላይ ጠዋት ጠዋት ተነስቶ ጸሎት ያደርግና ቀኑ ሙሉ ነው። እንደዛ አይደለም። እየጸለይሽ ነው የምትኖሪው፣ ማታ ጊዜ የምተኘው ገባሽ? ሌሊቱን ሙሉ ጸለይሽ፣ እንደገና ጸሎት way of lifestyle ከፈጣሪ ጋር የምታደርጊው የማያቋርጥ ንግግር ነው። ፈጣሪ principle ነው። በቃ እንደዚህ ሰዓት ይሄ ነገር ከያዝኩት ያቃጥላል፣ ካወቅኩበት ደግሞ ምግብ አበስልበታለሁ። Principle ነው፣ መርህ ነው፣ አይለወጥም። እናንተ ካላወቃችሁ ምንም ማድረግ አይችልም። የጠየቃችሁትን ማድረግ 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 ነው። በልባችሁ ፍርሃት ስትይዙ ፍርሃትን ያመጣል። ቅናት ሲይዙ ቅናትን ያመጣል። ድህነት ስትይዙ ድህነትን ያመጣል። Period። እሱ ሳይሰራ ቀርቶ ሳይሆን እናንተ ማስተዋል ስለጎደላችሁ እንዴት አድርጋችሁ የሰማይ አባታችሁን መጠየቅ እንዳለባችሁ ስላላወቃችሁ በማትፈልጉት የህይወት ሁኔታ ታጥራችኋል። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሀገር፣ እንደ ተማሪ፣ እንደ ሰራተኛ። ስለዚህ ምንድን ነው ዓለማችን ላይ ያለው ኃይል አንድ ነው። አንዳንዶች አላህ ይላሉ፣ አንዳንዶች ክርስቶስ ይላሉ፣ አንዳንዶች ቡዳ ይላሉ። እሱ አያገባን። ግን አንድ አንድ ፀሐይ ነች ያለችው፣ ሌላ ፀሐይ የለም። አሜሪካንም አንድ ነው፣ ኢትዮጵያ አንድ ጨረቃ ነው ያለችው። አንዷን ፀሐይ ወስዶ ነው ጤፉ ጤፍ የሚሆነው፣ በቆሎ በቆሎ የሚሆነው፣ ማንጎ ማንጎ የሚሆነው። አንዷን ፀሐይ ወስዶ ነው ሀብታሙ ባለ ሀብት፣ ድሃው ድሃ የሚሆነው። አንዷን ፀሐይ ወስዶ ነው። ግን ፀሐይ አታስገድድም። ፀሐይን ጤፍ እንዴት አድርጎ መጠቀም እንዳለበት ካላወቀ ይበላል። ያውቃል እንዴት ማዕድኖችን መውሰድ እንዳለበት። ሰዎችም አምላኬ ያሉትን ኃይል በሐሳብና በስሜታቸው በጥንቃቄ አምነው የማይታይ፣ የማይነካ፣ የማይዳሰሰውን ትልቁን ዓላማቸውን እንደሆነ አድርገው ምንም ድሃ ሀገር ላይ ቢሆን፣ ምንም ፖለቲካው ትክክል ባይመስልም፣ ምንም ብዙ የሚያሰጋ ነገር ቢኖርም እንኳ በልባቸው ማዕከል ገደብ አልባ የሆነውን አምላክ፣ ገባሽ፣ በሀሳብና በስሜት ቢያወሩ በእውነት ይሄ ሀገር ገነት ይሆናል። ለነዛ ሰዎች፣ ለሁላችንም አይደለም፣ ለዛ ሰው፣ ለጠየቀው ሰው፣ ላመነው ሰው ፈጣሪ በእምነቱ ልክ ያደርጋል። እኛ ግን የምናምነው የሚታየውን እንጂ የማይታየውን አይደለም።
ያ መጠየቅ ማለት ደግሞ ጸሎት የሚጸልይ ሰው እኮ አሳ ነባሪ ሆድ ውስጥ ነው ይጸልያል አይደለ? ፈጣሪ ያን ይሰማሃል። የአሳ ነባሪ ሆድ ውስጥ ሆነ ጨጓራው ላይ ድረስ፣ ጥርስ ላይ ድረስ ሳታቅ፣ አሁን ያለንበት ችግር ምናልባት ጥርሱ ላይ እንሆናለን። ሁለተኛው ችግር ምናልባት ጨጓራው ላይ ሊሆን ይችላል። ግን አልፈጨህም እስከ ጸለይክ ድረስ። አሳ ነባሪ ሆድ ውስጥ ጸሎት የሰማ ፈጣሪ አሁን ቁመህ እየተነፈስክ ብትጸልይ የማይሰማበት ምክንያት የለም። ግን ጸሎት ማለት ቅድም እንዳልከው ጠዋት ጸልይ ቀኑ ሙሉ የምረሳው ነገር አይደለም። ጸሎት አስተሳሰብ ነው። በባለፈው ፕሮግራም ዓለም በምክንያት ፈጣሪ በስሜት ነው የሚሰራው ብለን ነበር አይደለ? ፈጣሪ በስሜት ነው የሚሰራው ማለት ምክንያት ሌላ ሆኖ ስሜት ከምክንያት ከራቀ ፈጣሪ ስሜትህን ነው የሚከተለው።
ከተጋጨ?
ምንድን ነው ስለ ራስህ እያሰብክ ያለው? ስለምፈልገው ሀብት ምንድን ነው የምታስበው? ስለ ጎረቤቶች ምንድን ነው የምታስበው? ስለ ፈጣሪ ስለ ራሱ ምንድን ነው የምታስበው? ስለ ኃይል ምንድን ነው የምታስበው? ፈጣሪ እሱ ላይ ነው የሚሰራው። ምክንያት ሌላ ቦታ ከሆነ ዓለም ነው በምክንያት የምሰራው። ለምሳሌ ኢትዮጵያ ውስጥ ተወልደህ ነው ያደግከው አይደለ? የኢትዮጵያ ዜጋ ለመሆን ግን የዜግነት ወረቀት ትጠየቃለህ የሆነ እድሜ ላይ ስትደርስ። No፣ የፈጣሪ ልጅ መሆንህን የምትጠየቅበት ምክንያት የለም። በስሜት ከሱ አለመራቅ ብቻ ነው። በስሜት ቅረበው። ምን ያህል ታውቀዋለህ? በቀረብከው ልክ ነው የምታውቀው። ግን ጸሎት መቼም የማይቆም ነገር ነው። አንዳንዴ የገባንበት ሆድ ያለ ይመስለናል። የነከሰን ጨለማ ያለን ይመስለን ሊሆን ይችላል። የገባንበት relationship፣ ድህነቱ፣ አገሪቷ ላይ ያለው ችግር፣ ትናንትና ነጋችን፣ ቤተሰብ፣ ግን ምንም ይሁን ምንም ጸሎት የአሳ ነባሪ ሆድ ውስጥ ነህም ሊጸለይ ይገባል ነው። ፈጣሪ ከመስማት ወደ ኋላ አይልም። ግን ስሜት ከሱ ሊርቅ አይገባም ነው። ምክንያቱ ወደ ዓለም አገድሎ ስሜትህን ወደ ፈጣሪ ልታደርገው አትችልም። ስሜትና ምክንያትህን ወደ ፈጣሪ ምራው ነው።
Plus እኔ እኮ በጣም አንዳንድ ጊዜ ያስገርመኛል። በቃ ዝም ብዬ ሳይ የተነገረን የውሸት ብዛት፣ የተነገረን የውሸት ብዛት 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 አንዳንድ ጊዜ በቃ በጣም ያሳዝነኛል። ተሸክመን የምንኖረው የውሸት መዓት አለ። የተሳሳተ አስተሳሰብ፣ የተወላገደ ፍልስፍና፣ ስለ ፈጣሪ፣ ስለ ራሳችን፣ ስለ ኑሮ፣ ስለ ገንዘብ የተጣመመ ጨለማ የሆነ ነገር ተሸክመን ነው የምንኖረው። አናውቀውም። የሚያሳዝነው ነገር ያወቅን ይመስለናል፣ የገባን ይመስለናል፣ የተረዳን ይመስለናል። አልገባንም። ትልቁ ነገር ይኸውልሽ፣ አለማወቅሽን ካላወቅሽ ችግር ነው። ለመስማት እንኳን ልብሽን አትከፍችም። መጽሐፍ ለማንበብ እንኳን ልብሽን አትከፍችም። አንቺ አዋቂ የሆንሽ ይመስልሻል። አንቺ የተረዳሽ ይመስልሻል። የአንቺ ህይወት ትክክል ይመስልሻል። እኔ ሰዎች ኃይል አለን ብዬ አስባለሁ። እኔ በህይወቴ ማንያዘዋል ህይወቴን ለውጣል ያሉኝ ብዙ ሰዎች አሉ። ከሱ ወጥቻለሁ ባንተ የተነሳ፣ ቢዝነስ ላይ እንደዚህ አምጥቻለሁ ባንተ የተነሳ ያሉኝ ሰዎች በጣም ገጥመውኛል። በህይወቴ ነው፣ ያስደነግጠኛል። እኔ የራሴን ህይወት ከጨለማ ውስጥ አውጥቼ ሰዎችን ረዳው፣ ያስገርመኛል። ምንድን ነው ሚስጥሩ? ሐሳብና ስሜትን ማስተካከል ነው። ልብሽ ውስጥ የምትፈልጊውን ነገር ብቻ ይኸውልሽ፣ ዜናው የሚሰጥሽን አይደለም፣ social media የሚሰጥሽን አይደለም፣ እናት አባቶች የሚሉሽን አይደለም፣ እነዛ አክቲቪስቶች የሚፖስቱትን ሳይሆን አንቺ ራስሽ ፈቅደሽ ይሄ የኔ ዓላማ ነው ብለሽ የቅዠት ህይወት ብትኖሪ የእውነታ ህይወት አይደለም። ይኸውልሽ፣ ሐሳብና ስሜትሽን አሁን ያለው የባንክ account፣ አሁን ያለው ትዳር፣ አሁን ያለው ስራ፣ አሁን ያለው እውቀት እንዲገድበው አታድርጊ። እነዚህ ነገሮች ከትናንት የመጡ ናቸው። ከነሱ ምንጭ ወደ ውስጥ ገብተሽ original የሆነውን የሰላም፣ የደስታ፣ የፍቅር፣ የውበት፣ የኃይል፣ የስኬት፣ የጤና፣ የሁሉም ነገር ምንጭ የሆነውን የፈጣሪ መንፈስን አግኝተሽ እዛ ቦታ ላይ የፈለግሽውን ነገር እንደሆነ አድርገሽ ብታምኚ፣ አንድ ቀን ብትኖሪ፣ 2 ቀን ብትኖሪ፣ ሳምንት ብትኖሪ፣ አንድ ወር፣ 2 ወር፣ 3 ወር ብትኖሪ የመጀመሪያው ነገር ደስ ይልሻል። በእውነት ድሃ ሆኖ የሀብትን ስሜት መቅመስ ደስ ይላል። ችግር ላይ ሆኖ ከዛ ችግር ወጥቶ መፍትሄውን መቅመስ በስሜት ደረጃ ማየት ደስ ይላል። በሽተኛ ሆኖ ጤናን feel ማድረግ በጣም ደስ ይላል። ሁለት፣ ነገ እንደሚነጋው፣ ጠዋት እንደሚሆነው ያ በልባችን መካከል በስሜት የፈጠርነው ነገር በእውነት እጃችን ላይ ይወድቃል። ለስራ ያነቃቀናል። አጋጣሚዎችን እንድናይ ያደርገናል። ከዚህ ቀደም በማናስብበት ነገር ማሰብ እንጀምራለን። ግን አሮጌውን ማንነት ይዘን አዲስ ሰው መሆን አንችልም።
Yeah፣ ወደ ህይወታችን ስንመጣ እኮ በጣም ብዙ ያልገባን ነገር አለ። ግን ያልገባን ነገር የማይገባን ይመስለናል። ያልገባን ነገር ሁሉ እንደሚገባን ካሰብን ይገባናል። አልገባንም ማለት አይገባንም ማለት እኮ አይደለም። ማለት ያልገባህ ምንድን ነው? ወደ ሀብት የምትሄድበት መንገድ ነው። ሀብት ይገባኛል ብለህ ታስባለህ ወይ? መጀመሪያ ነው። ወደሚገባ ሀሳብ ስንመጣ የመጀመሪያው ነገር ራስን መግራት ወይም ዲስፕሊን በጣም ያስፈልገናል። ምክንያቱም ሀሳብ ማለት እንደ ጦጣ ነው አይደለ? የትም ይሮጣል፣ ልትይዘው አትችልም። ግን በሄደ ቁጥር፣ ድህነትን ባሰበ ቁጥር ልትይዘው ይገባል ነው። እኔ ሀብት ይገባኛል ብዬ የማስብ ነው። ምክንያቱም እስከ ዛሬ የመጣህበት መንገድ ድህነትን እያሰብክ ነው የመጣኸውና ድጋሚ እሱን አለመማር አለብህ፣ relearn ማድረግ አለብህ። እስከ ዛሬ የመጣህበትን አስተሳሰብ ምንድን ነው የምፈልገው? የምፈልገው ነገር ላይ ብቻ እንዴት ነው መቆም የምችለው? እስቲ እናስበው፣ like ለለውጥ እናስበው። የምፈልገውን ነገር ብቻ እስቲ ዛሬ ላስብ። የማንፈልገው ነገር ራሱ manifest ማድረጉ አይቀርማ። በጣም ትንሹ ነገር ግን ራሳችን በዛ ደረጃ መግራት አንዳንዴ ይከብዳል። እጅግ በጣም የሚሰለች ነገር ነው። ምክንያቱም ከዚህ በፊት ሀሳብ በፈለገው ቦታ ሲሄድ እንዲሄድ ነው የምታደርገው። ሀሳብህን አገራም። ስለ ድህነት እያሰበ ነው። Okay፣ ድህነት እንዲህ እንዲህ ይመስላል። 1000 ታሪክ አለው ድህነትን የምትደግፍበት። ስለ ጥላቻ እያሰብክ ነው። ጥላቻ እንዴት እንደሆነ፣ የሚጠሉህን ሰዎች፣ ትናንት የጠሉህን ሰዎች፣ even እንኳን ለነገ ሰዎች እንዴት ሊጠሉ እንደሚችሉ ድራማ መስራት ይችልበታል። ግን ምንድን ነው የምፈልገው? በህይወቴ ፍቅር ነው መሳብ የምፈልገው። ፍቅር ምንድን ነው የሚመስለው? የመጀመሪያው ነገር እኔ ሳፈቅር እና ስፈቅር ምንድን ነው የምመስለው? ራሴን ሳፈቅር ምንድን ነው የምመስለው? እኔ ፍቅር ምን አይነት color ነው ያለው? እዛ ሀሳብ ላይ ብቻ ቆሙ። ጭንቅላት እዛ ሀሳብ ላይ ረግቶ ይቀመጣል? No፣ ረግቶ አይቀመጥም። የትም ይሄዳል። ግን በፈረጠጠብህ ሰዓት ልትይዘው ይገባል። ራስን መግራት ትልቁ ነገር ነው። የምፈልገው ሀሳብ ላይ at least እንኳን ለአንድ ቀን እንዴት ነው የምቆየው? ሀብት ነው የምፈልገው፣ ሀብትን ብቻ እንዴት ነው እያሰብኩ ለ24 ሰዓት የምቆየው? ፍቅር ነው የምፈልገው፣ ፍቅርን ብቻ እያሰብኩ እንዴት ነው የምቆየው? ምክንያቱም ፍቅር ስታስብ አንዳንዴ ጥላቻ አብሮ ይመጣብሃል እና በጣም ብዙ ጥላቻ ነው የሚያድገው። ምክንያቱም ቶሎ ማደግ የሚችለው negative energy ነው አይደለ? ወይም ደግሞ አሉታዊ የሆነ ነገር ነው ቶሎ የሚያድገው እና እዛ ላይ ጭንቅላት ይፈጥንብሃል። ግን እንዴት ራሴን ልግራው? አንድ ቀን የምፈልገውን ነገር ብቻ በማሰብ መንግስትን ረስቼ፣ ትናንትን ረስቼ፣ ቤተሰቦቼን ረስቼ፣ ጠሉኝ ያልኳቸውን ረስቼ፣ ትምህርት ቤት ላይ bully ያደረጉኝን ሰዎች ረስቼ፣ ነገ አገኘዋለሁ ብዬ ያሰብኩትን ነገር አላገኘውም። ከዛ ትዝብት ወጥቼ እንዴት ነው የምፈልገውን ነገር ለአንድ ቀን እዛ ሀሳብ ላይ ብቻ ረግጬ መኖር የምችለው ነው። እሱ ደግሞ ራስን መግራት ይጠይቃል በጣም።
ይሄን ሰዎች ቢያደርጉ በቃ ይሄ የሬዲዮ ፕሮግራም አያስፈልግም፣ ኑሮም አያስፈልግም፣ በሰላም ግቡ፣ ገነት ትገቡ ነበር። ይሄን ነገር ሰዎች ቢያደርጉት ማለት ነው። And ማንም ሰው አያደርግም። እዚህ ከተማ ውስጥ ይሄን ማድረግ ችያለሁ የሚል ሰው ካለ እኔ ያለኝን ነገር በሙሉ ሰጠዋለሁ። ከጠዋት ከእንቅልፌ ተነስቼ ማታ እስክተኛ የፈለግኩትን ብቻ ነው ያሰብኩት ብሎ አንድ ሰው ከመጣ እኔ follower ኦቼንም ልብሴንም ሁሉ ነገሬን ሰጥቼ ያን ሰው እከተለዋለሁ። አንድ ሰው አላገኝም። አንድ ሰው ግን ይለያያል። አንዳንድ ሰዎች ለምሳሌ wow፣ ለአንዱ ሰዓት ብቻ እንኳ አንድ ሰው ለአንድ ሰዓት ብቻ ስለሚመጣው ዘመን ቢያስብ ወይም ከፈጣሪ ጋር የፈለገውን ነገር ቢያደርግ ማለት እኮ ነው። ጠዋት ተነስቶ ማለት ነው። አሁን I'm reading የጆ ዲስፔንዛን መጽሐፍ። ጆ ዲስፔንዛ ጠዋት ተነስቶ፣ which is እኔም አደርገዋለሁ። ጠዋት ይነሳና ቀኑን ሙሉ እንዲሰማው የሚፈልገውን ስሜት feel ያደርጋል። አሮጌው አለ፣ አዲሱ አለ። ነገ ጠዋት ስትነሺ አሮጌዋ ሰላም አለች፣ አዲሱ አለች። ምንም ጥያቄና መልስ የለም። ማን ያዘዋል? አሮጌው ማን ያዘዋል አለ፣ አዲሱ ማን ያዘዋል አለ። ማን ያዘዋል ነቃ። ለኢትዮጵያ ብርሃን ሆነ የሚባለው አሮጌውን ትቶ ወደ አዲሱ መዘርጋት ሲጀምር ነው። ማን ያዘዋልን አዲስና አሮጌ፣ ሰላምን አዲስና አሮጌ፣ አድማጮቻችንን አዲስና አሮጌ የሚያስብላቸው አእምሯቸው ውስጥ ምን ሀሳብ አለ? ልባቸው ውስጥ ምን አይነት ስሜት አለ? በዚህ አንድ ቀን ስትኖሪ ሀሳብሽን የማይወስድ ማን ነው? ቲክቶክ፣ ኢንስታግራም፣ ሬዲዮ፣ ቴሌቪዥኑ፣ ያንቺ አእምሮ። ዛሬ አሁን ከአንዷ ደንበኛ ጋር እያወራሁ ማን ያዘዋል እንዳልከው የውጭውን ነገር እንዳለ ተቆጣጥሬዋለሁ። ቲክቶክን ደልቼዋለሁ። ኢንስታግራምም እየገባሁ አይደለም። ያስቸገረኝ ግን ምንድነው ታውቃለህ? ከውስጥ የሚወጣው። ከዚህ ቀደም ከዩቱብ ከምናምን ኢትዮጵያ ልትፈነዳ ነው፣ ልትሞት ነው፣ አባቶች እንደዚህ ብዙ ነገር አስገብቼ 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 ተጠረቃቅሞ ብቻዬን ቁጭ ስል ይመጣል፣ ያስፈራኛል፣ ያስተሽነኛል አለች። ትልቁ ያ ነው በነገራችን ላይ ማለት ነው። ይሄን ግን ሰዎች ማድረግ እንደሚችሉ አያውቁም። የሐሳብና ስሜታቸው remote control እነሱ ጋር እንዳለ ቢያውቁና ቢለማመዱ። ለምሳሌ ዛሬ ሰምተዋል።
እንዴት ነው ለ20 ደቂቃ በቀን ውስጥ ልቆጣጠር የምችለው? ከዛ እንዴት ነው ለ25 ደቂቃ፣ ከዛ ለአንድ ሰዓት? ጥቅሙ ምንድን ነው? ጥቅሙ ሁሉ ነገር፣ ሁሉ ሁሉ። ከዚህ የበለጠ ለሰው ልጅ ጥቅም የለም። ሰዎች፣ ከዚህ የበለጠ ሀሳብና ስሜታችሁን ከመቆጣጠር የበለጠ እናንተን የሚያገለግል ምንም ነገር የለም። ምንም ነገር የለም። ይሄንን ያወቀ ሰው ለኢትዮጵያ ብርሃን ነው። እሱ ባሰበበት አቅጣጫ፣ እሱ በልቡ በስሜት አድርጎ ባመነበት አቅጣጫ የእሱ እውነታ ይገደዳል። ገባሽ? ፍጥረት ሁሉ ያገለግሉታል። ግን ይሄን እኛ አናቅም። ጠዋት እንነሳና ዘለን ስልካችን ላይ እንገባለን። Scroll scroll የምናደርገው ዜና እንከታተላለን። ዜና እኮ ስንከታተል ዓለማችን ላይ ያሉ መጥፎ ነገሮች ዛሬ ምን ሆኑ? ኢትዮጵያ ውስጥ 1 ትሪሊየን infinite በጎ ነገሮች አሉ። Infinite በጎ ነገሮች አሉ። ምርጥ ነገሮች አሉ። እነዛን ሳይሆን አንድ ቦታ ከፈነዳ ያችን ለማየት ነው የምንሄደው ማለት ነው። በጎን ለምንድን ነው ዜና የማይሰራው?
ዜና እኮ ስለ ድርጊት ነው። በጣም ብዙ ሰው በጣም የሚስተው ነገር እሱ ነው። ዜና ስለ ድርጊት ነው። መልሱ ያለው ግን ዝምታ ውስጥ ነው። ለምሳሌ ስፖርት ስትሰራ የመጀመሪያው አካባቢ ቶሎ ስፖርት መስራት ስትጀምር ሰውነትን ማቅለሽለሽ ይጀምራል፣ ራስህን ያዞራል። ምክንያቱም አልለመደውማ። ግን ሰርተህ ሰርተህ ስፖርት ለ3 ቀን እንኳን አቋርጠህ ድጋሚ ስትሰራው እንደዛ ነው የሚሰማ። ምናልባት መጀመሪያ እንደተሰማ ላይሆን ይችላል፣ ግን አንድ በሚባል ሁኔታ ማቅለሽለሹ ይሰማሃል። ይሄ ደስ የማይለው ስሜት ይመጣል። ሰውነት መልካም ያልሆነውን ተግባር ወይም ደግሞ እኛን የማያገለግለን ልምድ ለመልመድ ደቂቃ ነው የሚፈጅበት። እኛን የማያገለግለን ልምድ ግን ራስን መግራት ወደሚባለው ነገር ሲመጣ የሚያገለግል ስለሆነ ሰውነት ፍቃድ የለውም። ምክንያቱም በዛ ልክ ነዋ የመጣኸው። አሁን አቁሜያለሁ ኢንስታግራም ግን መረበሹ አይቀርም እኮ፣ ቲክቶክ አቁሜያለሁ መረበሹ አይቀርም። ምክንያቱም information ኑ ውስጡ አለ። ቁልፍ ስትከፍት እኮ ታዞረዋለህ አይደለ? ወደ ራስህ ስትገባ ግን በጣም ብዙ የሚዞር ነገር አለ። እሱን ስታዞረው ደግሞ በጣም ብዙ ደስ የማይል process አለው፣ ደስ የማይል ስሜት አለው። ትልቁ ቁልፍ ምንድን ነው? አለማቋረጥ ነው።
ሰዎች ንቁ፣ ንቁ ስላችሁ ከእንቅልፋችሁ ነቅታችኋል። በህይወት ግን ያንቀላፋችሁ ሰዎችን ነው። ያልነቃችሁ ሰዎች፣ ኃይላችሁን ያላወቃችሁ ሰዎች፣ ሀሳብና ስሜታችሁ የህይወታችሁን ዕጣ ፈንታ እንደሚቆጣጠር ያልገባችሁ ሰዎች ቆም በሉና አሁን እኛ ፍንጭ ነው የሰጠናቸው። ሰዓቷን ምን ማለት ነው ይሄ ንግግር? ስንቶቻችሁ ወደ ቤታችሁ ሄዳችሁ ጎግል እንደምታደርጉ፣ መጽሐፍ እንደምታነቡ፣ ዩቲዩብ ላይ ገብታችሁ የተወራው ነገር እውነት ነው ውሸት ነው ብላችሁ መጽሐፍ ቅዱስ ላይ፣ ቁርአን ላይ principle ኦች የምትፈልጉ ሰዎች ብዙ አይደላችሁም፣ እንድትሆኑም አንፈልግም። ጥቂቶች ካላችሁ ግን ባካችሁ ልባችሁን አታደንድኑ። ሁኔታው የሚያወራው ስለ እናንተ ውስጥ አስተሳሰብ ነው። ከሁኔታው አልፋችሁ ወደ ውስጣችሁ ግቡና አዲሱን ዓላማችሁን በልባችሁ በመፍጠር በምታዩት ሳይሆን በእዝነ ልቦናችሁ በምትመለከቱት ዓላማ በማመን ቀናችሁን፣ ሳምንታችሁን፣ ወራችሁን፣ ዓመታችሁን መንዳት ከቻላችሁ በእርግጠኝነት የኢትዮጵያ ብርሃን ትሆናላችሁ። ስላደመጣችሁን ከልብ አድርገን እናመሰግናለን። ማንያዘዋል እሸቱ፣ ሰላም አታላይ፣ ዞላና ዮባ ነበርን። ጣቢያው አዋሽ ኤፍኤም 90.7 የከተማችን ምርጡ የሬዲዮ ዝግጅት ነበረ። አርብ ምሽት 1 ሰዓት ላይ እንገናኛለን። መብራታችሁን በኢትዮጵያ ሰማይ ውስጥ እንዳታቆሙ። መልካም ምሽት።